ሰላም ዳሪያ።
አቤት እህቴ።
ዶንሽ አጠገብሽ አለች እንዴ?
አዎ እዚህ ናት።
እሺ፣ የአባዬን የድሮ ጫማ ልታመጣልኝ ትችላለች? እባክሽ ንገሪልኝ።
አልገባኝም። የአባዬ የድሮ ጫማ ምን ያደርግልሻል?
ፈልጌው ነው።
እሺ ጥሩ። አሁን ታምጣው እንዴ?
ተቀያሪ ቁልፌ እሷ ጋር ነው። አሁን እኔ ወደ ስራ ልሄድ ስለሆነ የሆነ ሰዓት ታምጣልኝ።
እሺ እህቴ። ግን አንቺ ደህና ነሽ?
ደህና ነኝ። በኋላ እንገናኛለን።
እሺ ቻው እህቴ። ሰርዳር፣ የአባዬን የድሮ ጫማ እንድታመጭላት ፈልጋ ነው።
የድሮ ጫማው ደግሞ ምን ያደርግላታል?
አላወቅኩም። ትርፍ ቁልፍ እንዳለሽ ነግራኛለች። በቃ ትወስጂላታለሽ።
እሺ ጥሩ።
ሴቶች
ሰላም።
ትንሽ ዘግይታችኋል።
ለቤተሰቦቻችን ቁርስ እያዘጋጀን ነበር፣ ለዛ ነው።
አንድ ላይ ቁርስ ለመብላት ልንሄድ ነበር እኮ።
አንድ ላይ እንሂድ። እኛም በአግባቡ አልበላንም እና አሁንም እርቦናል።
ጥሩ በቃ እንደዛ ከሆነ እንሂዳ።
በቃ ማንም ሳያየን ከዚህ እንሂድ።
ዳሪያ፣ እናንተ አብራችሁ ሂዱና ቁርሳችሁን ብሉ። እኔ ባልበላ መርጣለሁ። ቤት ተመልሼ ጫማውን ላምጣላት።
ውይ አንቺ ደግሞ የማይሆን ነገር አትበይ እስኪ።
ግን አሁን ከመጣሁ የቁርስ ሰዓታችሁን ነው የምበጠብጠው። ባልመጣ ይሻላል።
በፈጣሪ ስም ደግሞ ለምንድን ነው ቁርሳችንን የምትበጠብጪው?
ያው በዶክተራችን ምክንያት ነው።
አሁን አግኝቼው ነበረ፣ እንዲመጣ ነግሬው ነበር። ነገር ግን እሱም አልፈልግም ብሎ ሄደ።
ምንም ይሁን ምን እናንተ ሂዱና ቁርሳችሁን ብሉ። ዳሪያ እባክሽ እማዬ ሳታይሽ ቶሎ ተመለሽ። እሺ፣ መልካም ጊዜ ይሁንላችሁ።
አመሰግናለሁ። አሁንም ከዶክተሩ ጋር እየተጨቃጨቁ ነው እንዴ? እኔን ሰላም ነን ብሎኝ ነበረ፣ ግን የዶኑሽን ፊት ቀና ብሎ አላየውም።
እንደውም ቢጣሉ እኮ ይሻል ነበር። ይሄ የባሰ ነው። በጣም ያበሳጫል ሙስጠፋ።
ይቅርታ አድርጊልኝ፣ ግን ሳስበው ዶክተር ትክክል ይመስለኛል።
ትክክል ነው እኮ ግን ዶኑሽም ትክክል ናት። ሙስጠፋ አንተ ልታስታርቃቸው ብትሞክር ጥሩ ሀሳብ ነው።
ዳሪያ፣ አንድ ጊዜ እኮ ሞክሬ ነበረ፣ እሱ ግን በጣም ነው የጮኸብኝ እና ዳሪያ ደግሜ ይሄንን ማድረግ አልችልም።
እሺ ጥሩ፣ እህቴን እኔ ያናግራታለሁ።
እንኳን ደህና መጣህ የኔ ውድ፣ የኔ ቆንጆ። አባትሽ እዚህ ነው ያለው። አባትሽን እያየሽው ነው?
ወደዚህ ነህ የኔ ውድ። እሺ፣ የፈለግሽበት መሄድ ትችያለሽ። ኪራዝ ከኔ ጋር ትቆያለች።
አልገባኝም። ለምንድን ነው እንደዚህ የምትሆነው?
ሚኔ፣ ይህንን ጥያቄ እኔን ከምትጠይቅኝ አንቺ የምትሰሪያቸውን ነገሮች እያየሽ ትክክል ከሆነ ራስሽን ጠይቂው።
ኦህ ሶመር፣ ቆይ ደግሞ አሁን ምን አደረግኩ?
ስልኬን ወሰድሽና የተላላኩትን መልእክት በሙሉ አየሽ። ከዚያ እሱ አልበቃ ብሎሽ ከቱርካን ጋር የተላላኩትን መልእክት በሙሉ አጠፋሽው። ይህንን እንዳትክጂኝ።
አሁንም ተመሳሳይ ርዕስ ላይ ነን።
ሆስፒታል ውስጥም ገና ለገና ከኔ ጋር ለመቆም ስትይ ብቻ ወደ ጋዜጠኞቹ የደወልሽው አንቺ ነበርሽ።
እኔ አይደለሁም የደወልኩት። በልጄ ስም እምላለሁ፣ እኔ አልደወልኩላቸውም። እውነቴን ነው።
መልእክቶቹን ግን አጥፍተሻቸዋል። አሁንም ማታለልሽን አላቆምሽም። በጭራሽ የምትዋሺውን ነገር አላቆምሽም። አንቺ ማኔ ልታሳብጂኝ ነው የምትፈልጊው? ይበቃል፣ በቃ።
አዎ መልእክቶቹን አጥፍቻቸዋለሁ። ልጄ ትኩሳት ይዟት ወደ ቱርካን ትሄዳለህ ብዬ ስለፈራው መልእክቶቹን አጠፋኋቸው።
አንቺ ግን እንዴት እንደዚህ ያለ ነገር ታደርጊያለሽ?
በዚያን ጊዜ እንደዚህ ነበር የተሰማኝ ሶመር። ወደ ሆስፒታል እየሄድን ነበር። እሱን ደግሞ አንተን በደንብ ማስታወስ ትችላለህ። እንደዚህ ያለ ዜና ደግሞ ተደብቆ ሊቆይ አይችልም። እኔ ምንም ልረዳው አልቻልኩም። እንዴት ነው አንድ ሴት እንደዚህ አይነት የጽሁፍ መልእክት ለባሏ የምትልከው? ቱርካን ሆዷ ውስጥ ላለው ልጅ ምን ያህል ፍላጎት ቢኖራት ነው እንደዚህ የምትነግርህ?
አንቺ ምን አገባሽ? ይሄ እንዴት ነው አንቺን የሚመለከትሽ? እንዴት ነው ቱርካን የምትለውና የምታደርገው ነገር አንቺን ሊያስጨንቅሽ የሚችለው?
ምክንያቱም አባትነትህ ላይ ተጽዕኖ ታሳድራለች።
ልክ እንዳንቺ ማለት ነው።
ኪራዝን ባረገዝኩ ጊዜ እኔ የማስበው ስለ ሶስታችን ብቻ ነበር። አንተ ትልቅ ችግር ውስጥ ገብተህ እያለ ራሱ ለደቂቃ እንኳን አንተን ከልጅ ስለመለየት አስቤ አላውቅም ነበር። ከዚያ ግን አንተን በሰዓቱ አጣው እና በጣም ነበር የተጎዳሁት ሶመር። ያለ አንተ ብቻዬን ቀረሁ። ግን አንድም ጊዜ እንኳን አንተን ስላለመውደድ አስቤ አላውቅም ነበር በፍጹም። ሶመር፣ ቱርካን እኮ ከልቧ አትወድም። ይህን ነገር የግድ ማወቅ አለብህ።
ቆይ ምን የምታውቂው ነገር ኖሮ ነው?
በአንተ አመለካከት ምንም ነገር ላላውቅ እችላለሁ፣ ግን ቢያንስ አንተን በንጹህ ልቤ እንዴት መውደድ እንዳለብኝ አውቃለሁ። ለአንተ ስላለኝ ጥልቅ ፍቅር ስል ሁሉንም ነገሬን ሰጥቻለሁ። የዛሬዋን እኔን ለመሆን እያንዳንዱን መስዋዕትነት በደንብ አድርጌ ከፍያለሁ። ኪራዝ አንድ ታደርገናለች ብዬ አስቤ ነበር። ይኸውልህ እንደዚህ ማሰቤ ደግሞ ካንተ መራቅ እንዳልችል አድርጎኛል። እስረኛ ሆኛለሁ። ቱርካን ግን ምንድን ነው ያደረገችው ሶመር? ፍቅሯንም ሳይቀር እኮ ነው በሻንጧ ይዛው የራቀችህ። እንደዚህ ይደረጋል? ሆዷ ውስጥ ልጅን እንደያዘች ከድታ ነው የሄደችው። ቱርካን የምትወደው ራሷን ብቻ ነው።
ሚኔ በቃሽ፣ በቃ አፍሽን ዘጊ።
በቃ ሁሌም የኔ ስም የሚነሳው በመጥፎ ነው አይደል? ሁሌም ቢሆን ለአንተ እብድ የሆነችውና ጨካኝ ሴት ነኝ። ምክንያቱም በተመሳሳይ ጊዜ በብዙ ነገሮች ተጠምጄ ነበር። አሁን ደግሞ ለልጄ ጥሩ እናት ለመሆን እየሞከርኩ ነው። ህይወቴን እንደገና ለመገንባት እየሞከርኩ ነው። ሶመር፣ እስኪ ረጋ በልና እንደገና አስብበት። ከሁለታችን የበለጠ ጨካኝ ማን ነው? ልጇ በሆዷ ውስጥ እያለ ጥላ ለመሄድ የምትሞክረው ቱርካን ናት ወይስ ደግሞ ልጄን ይዤ የምጠጋህ እኔ? ንገረኝ እስኪ ከሁለታችን በጣም ጨካኝ ማንኛችን ነን? አንተንስ የበለጠ ከሁለታችን የወደድንህ ማንኛችን ነን? እስኪ ረጋ ብለህ አስበውና መልሱን ንገረኝ። እኔ ልጅህን በሆዴ ይዤ እንኳን አንተን እኔ ለማድረግ ነበር የምሞክረው። ቱርካን ደግሞ ልጅህን በሆዷ እንደያዘች ትታ ለመሄድ እየሞከረች ነው። በደንብ አስብበት።
አሰራሩ በደንብ ነው የሚስተካከለው። አለቃ የሚቀየርና አዲስ አለቃ ይመጣል።
እሺ፣ ትንሽ ቆይቼ ወደዛ ሄዳለሁ።
እሺ።
በአሁኑ ልዩ ነው የሚሆነው። ለእኔና ለአንቺ አዲስ ጅማሮና አዲስ ጊዜ ይሆናል። በመካከላችን ያለውን ግድግዳ እናፈርስና ቬሎውን እንዳደርግልሽ ፍቀጅልኝ።
መጀመሪያ ሐሳቤ ስለ እኔ ላወራህ አልነበረም ሶመር። ከእኔ እናንተ መሀል የሆነ አለመግባባት ተፈጥሯል። አሁን እንደዚህ አይነት ሁኔታ ላይ ሆነህ ሳይህ በጣም ነው ያዘንኩት። ምክንያቱም አንተ እንደዚህ አይነት ነገር ማሳለፍ አይገባህም።
ቱርካንን እወዳታለሁ ሚኔ፣ በጣም ነው የምወዳት። በሙሉ ልቤ የእሷ መሆን ነው የምፈልገው።
አዎ በደንብ አውቃለሁ።
ተዘርቶ የበቀለ ነው፣ በፋብሪካ የተመረተ፣ በየብስ ነው፣ በአየር በውሃ ላይ ነው፣ በባቡር በኦንላይን ነው፣ እጅ በእጅ በጥሬ ነው፣ በ credit የሚለበስ ነው፣ የሚበላ፣ ለቤት ነው ወይስ ለትምህርት ቤት? እሺ ለቢሮ እጆ ላይ ምን አለ? እጆ ላይ ምን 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 አለ? እጆ ላይ ወገን አታስብ። ስንት ብርና ዶላር ከስክስ ያመረትከው ምርት በየት በኩል እንዴት ልሽጥ ብለህ አትቸገር። እኛ ጋር መላ አለ። ለንግዶ የሚያስፈልጉት ምርትና አገልግሎት እንዴት አገኛለሁ ብለው አይጨነቁ። መላው እኛ ጋር ነው። እኛ የኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር ነን። ለሁለተኛ ጊዜ የምናዘጋጀው የኢትዮጵያ ንግድ የንግድ ሳምንት ከነሐሴ 4 እስከ ነሐሴ 29 መገናኛ በሚገኘው የጥራት መንደር በድምቀት ይካሄዳል። በዚህ ኤክስፖ ምርትና አገልግሎትን ያስተዋውቁ፣ ከዓለም ጋር ይነግዱ። ለመመዝገብ በ0938 64 22 22፣ በ0938 78 22 22 22 ይደውሉ። አዘጋጅ የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር። እጆ ላይ ምን አለ?
እኔ ደግሞ ደስተኛ እንድትሆን ብቻ ነው የምፈልገው። አንተን ከልብ ደስተኛ የምታደርግና ፈገግ እንድትል የምታደርግ ሰው ቱርካን ከሆነች በቃ ሶመር ወደ እሷ ሂድ፣ እሷን ምረጣት። እኔ የልጅህ እናት ነኝ። የልጅህ እናት እንደመሆኔ ደግሞ ልክ እንደ ጓደኛ በፈለክ ጊዜ ከጎንህ እሆናለሁ። እሱም በጭራሽ መርሳት የለብህም። ይኸውልህ ይሄ በር ሁሌም ቢሆን ላንተ ክፍት ነው። የእኔ ፍላጎት ደስታህን ማየት ብቻ ነው። ምክንያቱም እውነተኛ ፍቅር ይህ ነው። አንተ ብቻ ሁሌም ደህና ሁንልኝ፣ ሌላው ነገር ሁሉ ጥቅም የለውም። ከዚህ በኋላ በእኔ ጉዳይ በምንም አይነት ምክንያት አትጎዳም። እኔና ልጅህ እጅግ በጣም እንወድሃለን።
ወደ ትምህርት ቤት ልትመለሺ ነው?
አዎ፣ ፈተና የምንጀምርበት ጊዜ ደርሷል።
ከዚህ በኋላ ኢዝሚር ውስጥ ነው በቃ የምንገናኘው። እዚህ ቦታ በሚስጥር መገናኘቱ ላንቺ በጣም ከባድ ነው።
አዎ ትክክል ብለሃል ሙስጠፋ። ከእናትህ ጋር ግን እንዴት ሆናችሁ? አሁን ትንሽ ቀለል አለችልህ እንዴ?
አሁንም ድረስ አልተገናኘንም። በጣም ነው የተበሳጨሁባት። እሷም ደግሞ ከአባቴ ጋር መቆየቴ በጣም ነው ያበሳጫት። ያው እናቴ አይደለች ስጋዬ ናት። ከህይወቴ ሙሉ በሙሉ ልሰርዛት አልችልም። ምናልባት ጊዜዎች ሲያልፉ ስትረጋጋ በሐሳቤ ትስማማ ይሆናል። ምናልባት የዛኔ ነገሮችን በደንብ ግልጽ ይሆኑላት ይሆናል።
ምናልባት ማን ያውቃል፣ ቤተሰቦቼ ከወይዘሮ ሩቻን ጋር መስማማት ሲጀምሩ ነገሮች ጥሩ እየሆኑ ይሄዳሉ።
እኛን እዚህ ጥል መሃል አያስገቡንም የሚል ተስፋ አለኝ። አባቴም ሆነ ወይዘሮ ሩቻን እንዳሉት ከሆነ መጀመሪያ እንረጋጋ፣ ከዛ በኋላ መፍትሄ እንፈልጋለን ብለዋል። ነገሮች መረጋጋት አለባቸው። እንደዛ ይሻላል። ተጣድፈን ምንም ነገር ማድረግ የለብንም ብለውኛል። ሰርግ ያስፈልገናል እንዴ?
ሙስጠፋ ተረጋጋ እንጂ። በቤታችን ውስጥ በቂ የሚባል ጭንቀት አለ። ሌላ ተጨማሪ ድራማ ደግሞ መጨመር አልችልም።
ምንድነው ደግሞ? ምን ተፈጠረ?
የእህቴና የሶመርን ነገር ታውቅ የለ? እህቴ ለብቻዋ መኖር ጀምራለች። ደግሞ ነፍሰ ጡር ናት። በዛ ላይ ደግሞ የመለያየቱን ሀሳብ ያመጣችው እሷ ናት። አባቴ ስለዚህ ጉዳይ በጭራሽ አያውቅም።
ይሄ ደግሞ ምን አይነት ግልፍተኝነት ነው? ከእናቴ ጋር ስራ በመስራቷ ብቻ እንዴት ትዳሯ ሊፈርስ ይችላል?
እኔ እንጃ፣ እኔም አላውቅም። ወንድሜ ሶመር ሁሉንም ነገር እንርሳው የሚል አቋም ነው ያለው። እህቴ ግን ልተው አልችልም ነው የምትለው።
በዛ ላይ ደግሞ ሁለቱ መሃል ልጅ አለ። ይሄ ልጅ እንዴት ነው የሚሆነው? ያለ አባት እንዴት ነው የሚያድገው? በጣም የሚገርም ነገር ነው።
ይኸውልህ ወንድሜ፣ በቃ ይሄ ያለኝ ሙሉ ንብረት ነው። እዚህ ቤተሰብ ውስጥ ድሃው እኔ ብቻ ነኝ ወንድሜ። ሕይወቴን ያሳለፍኩት በቃ ልክ እንደዚህ ነው። ልጄም ደግሞ ትታኝ ሄዳለች።
እንደዚህማ አትበል ወንድሜ። ይቺ ልጅ እኮ አሁን ጤነኛ ናት።
ፈጣሪ ይመስገን፣ ፈጣሪ ይመስገን።
በሌላ አትውሰድብኝ፣ ግን አንድ ሐሳብ አለኝ ልንገርህ። ለምን ወደ ጀርመን ሀገር ሄደህ እዛው መኖር አትጀምርም? ለፌሪዴም ቅርብ ነው የምትሆነው።
ወንድሜ እዛ እኮ በጣም ብዙ ዕዳ ነው ያለብኝ። ይህንን ደግሞ በጣም ብዙ ጊዜ ነው የነገርኩ። ታውቅ የለ በፍጹም እዛ እንድኖር አልፈቀዱልኝም። ምን መሰለ ወንድሜ፣ ወደ ቱርክ የመጣሁት ራሱ በጣም በትልቅ መከራ ነው። ታዲያ አሁን ደግሞ እዚያ ምን አድርጋለሁ? እዚያ አብረን ጥሩ ሕይወት መኖር እንችላለን ወንድሜ።
እንደዚያ አይሆንም ወንድሜ። መጀመሪያ ነስሪንን መጠየቅ ይኖርብኛል። እንዴት ነው አብረን ልንኖር የምንችለው?
ፌሪዴ እዚህ እያለች ጥሩ ሕይወት እኮ እናሳልፍ ነበር አይደል? ስለዚህ እዛ ቤት ውስጥ ብቻዬን መሆን የለብኝም ወንድሜ። አንደኛዋ ልጄ ጥላኝ ሄዳለች፣ ሌላኛዋ ልጄ ደግሞ መጽናናቱን ይስጣት። ወንድሜ ልክ ቃል በገባሁት መሰረት ለዶኑሽ ምንም ነገር አላትም። ከጎኔ እንድትሆንልኝ ብቻ ነው የምፈልገው። ዶኑሽን ያወቅኳት በፌሪዴ የተነሳ ነው። ንጹሕ ልቧንና የሚያምር መልኳን እና የዋህነቷን በጣም ነው የምወድላት። ይህንን አልክድም። በመጀመሪያ ምንም አይመስለኝም ነበር፣ ግን ደግሞ የዝምድና ነገር በጣም ከባድ ነው። ዶኑሽ በፌሪዴ በኩል የመጣች የተበረከተችልኝ ስጦታ ናት።
አቶ ሶመር ሰላም፣ እንዴት ነህ? ወይዘሮ አይላስ እንዴት ናት?
ኢርፋን፣ እኔ ደህና ነኝ። የአይላ ነገር የእውነት አሳስቦ ከሆነ ግን ሄደህ ራሷን ጠይቃት። በዚህ መንገድ የሚስተካከል ምንም አይነት ነገር አይኖርም።
ትክክል ነህ፣ ግን ደግሞ ስልክ ስደውልላትም ልትመልስልኝ ስላልቻለች ነው። ልታይኝ ራሱ አትፈልግም።
አዎ አትፈልግም። የልጅቷን ልብ እኮ ሰብረኸዋል። ስማኝ ኢርፋን፣ የእውነት መጸጸትህን ልታሳየት ይገባል። ይቅር እንድትልህ የሆነ መንገድ መፈለግ መቻል ይኖርብሃል። በፍጹም በዚህ መንገድ መቆየት አትችልም። ምንም ነገር ሳያደርጉ ይቅር ትለኛለች ማለት ዘበት ነው። በዚህ መንገድ ልታስተካክለው አትችልም።
ያው እንግዲህ መሳካቱን እርግጠኛ ባልሆንም የተቻለኝን ሁሉ ሞክራለሁ።
እኔም እርግጠኛ ልሆን አልችልም ኢርፋን። እስኪ እናያለን። መልካም እድል። አይዞ በቃ።
ና ቁጭ በል የኔ ልጅ።
ጀግና ወንድሜ እንኳን ደህና መጣ።
ሰላም አባት ሳዲቅ፣ ጊዜ ካለህ አንዴ ላናግርህ ፈልጌ ነበር።
እሺ ፋቲ፣ አንድ ጊዜ ጊዜ ስጠን።
እሺ በቃ እነዚህን ወስጄ ወደ ቤት ሄድና አስቀምጣችኋለሁ።
እንዴ ወንድሜ፣ መጀመሪያ ከነስሪን ጋር መነጋገር አለብን ብያለሁ እኮ።
እሺ ወንድሜ ያልኩህ እኮ በቃ እናወራበታለን፣ ችግር የለውም። መልካም ቀን ይሁንላችሁ።
እሺ በል ሶመር፣ እየሰማው ነው።
አባት ሳዲቅ፣ በጣም እንደተበሳጨህ አውቃለሁ። ደግሞም አልተሳሳትክም። ትክክል ነህና በተፈጠረው ነገርም በጣም ነው ያዘንኩት። በዜና ማሰራጫ ጋዜጣው ላይ በንዴትና በግዴለሽነት የተናገርኩት ነገር ይህንን ያህል ደረጃ ይደርሳል የሚል ግምት አልነበረኝም። በጣም ይቅርታ።
ለጊዜያዊ ንዴት ስትል የኔንና የልጄን ክብር እነካለሁ እያልከኝ ነው ልበል? እንደዛ ነው ሶመር?
በጭራሽ አይደለም። ግን ደግሞ አባት ሳዲቅ፣ ቱርካን ጥላኝ ከሄደች በኋላ የማደርገውን ነገር አላውቅም።
ሶመር፣ እንደዚህ አይነት ነገር ላይ ጥንቃቄ ማድረግ አለብህ። እኔና ቱርካን ማለት ከምንም በላይ ለክብራችን የምንጨነቅ ሰዎች መሆናችንን አትርሳ። ዋናው ነገር ይሄ ነው።
እውነት ነው፣ ትክክል ነህ። ግን በቃ ሐሳቤ ብትንትን ብሎ ነበር አባት ሳዲቅ። አሁንም አይምሮዬ ምንም ሰላም አላገኘም። ግን እስካሁን የሆነው ነገር በሙሉ እየሆነ ያለው አንተ ለቱርካን አስቀድመህ ባስተማርካት በዚህ የክብር ጉዳይ የተነሳ ነው። ሁሌም ቢሆን ምን አለ እንደዚህ ቀጥ ብሎ መቆምን ባላስተማርካት ብዬ እመኛለሁ። ምክንያቱም ወደ ኋላ መለስ ብሎ ነገሮችን ማየት ሽንፈት እንደሆነ ነው የምታስበው።
ሶመር፣ እያልከኝ ያለው ነገር ታውቋል። ይሄንን ነገር ማድነቅ ሲገባህ ቅሬታ እያቀረብክ ነው ያለው።
ይሄ እኮ ቅሬታ አይደለም። ግን ይሄ ሁሉ ክብር ወይም ደግሞ ግትርነት ቤታችንን እያፈረሰው ነው ያለው። አባት ሳዲቅ፣ ለልጃችን ደስተኛ ቤተሰብ መሆን ካልቻልን።
ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ ቆይ። ልጅን በተመለከተ ልጄ ላይ አንተን የፈለግከውን ነገር ያደረግከው፣ በዚህ ጉዳይ ላይ የትኛውንም ኃላፊነት ከቱርካን እንዳትጠብቅ።
እያወራሁ ያለሁት ስለ ኪራዝ አይደለም።
እና
ቱርካን ነፍሰ ጡር ናት።
አቤት ዳሪያ ውዴ።
እህቴ ዶንሽ ጫማውን አስቀምጣልሻለች። እሺ
እሺ ውዴ፣ አመሰግናለሁ።
ጥያቄ የፈጠረብኝ ነገር አለ፣ አልገባኝም። የአባዬ የድሮ ጫማ ግን ምን ያደርግልሻል?
በሬ ላይ ላደርገው ነው።
እሱ ደግሞ ለምንድን ነው?
ብዙም አያሳስብሽ ዳሪያ፣ በኋላ እነግርሻለሁ። እሺ
እሺ የኔ ውድት፣ በቃ ጊዜሽን አልሻማሽ። እህቴ አንድ ነገር ልንገርሽማ፣ ዶንሽ በጣም ከፍቷታል እህቴ። ይሄ መለያየት ለዶንሽ ጥሩ ውሳኔ አልነበረም። ልጅቷ በጣም ተረብሻለች። ቆይ አንቺ ልትረጃት ትችያለሽ? ሰርዳርን ማናገር ትችያለሽ?
እሺ፣ መፍትሄ ለመፈለግ እሞክራለሁ። እሱን ለእኔ ተይው።
እሺ በቃ እህቴ፣ በጣም ነው የምወድሽ። እሺ።
እኔም በጣም ወድሻለሁ እህቴ። ቻው።
ሳዲቅ፣ ድምጽ በስልክ ላይ ደስ አይልም ነበር። ምን ተፈጥሮ ነው? ቱርካን የሆነችው ነገር አለ እንዴ?
ነይ ነይ፣ ተረጋጊ፣ ምንም አይደለም።
አያዬ፣ አንተም እኮ ውስጥ አልገባህም። በዚህ ብርድ ውጪ ላይ ሆነ ነው የጠበቅከኝ።
ስሚ ነስሪን፣ በውስጤ ይዤ መቆየት አልችልም። እንዲሁ በቀላሉ በስልክ የሚነገር ነገር አይደለም። ነይ ነይ ነይ።
እሺ ንገረኝ ሳዲቅ፣ ምንድን ነው የተፈጠረው?
ሶመር ዛሬ መጥቶ አግኝቶኝ ነበረ።
ቱርካንን እንድታሳምንለት ጠየቀህ አይደል?
አዎ ጠየቀኝ፣ ግን ደግሞ የኔ ውድ ቱርካን ነፍሰ ጡር እንደሆነችም ነግሮኛል። ነስሪን፣ አሁን ቤቷ እንሂድና ወደ ቤት ይዘን መልሰን እናምጣት።
ዝም ብለህ በከንቱ አትልፋ፣ አትመጣልንም።
ምን ታዲያ ብቻዋን ልትኖር ነው እንዴ? ነስሪን፣ ቱርካን ነፍሰ ጡር ናት እያልኩሽ እኮ ነው።
አውቃለሁ። ከወይዘሮ ሩቻን ጋር ቤቷ ሄደን ልናሳምናት ሞክረን ነበር። አንድ ላይ ሆነን አናግረናታል። ወይዘሮ ሩቻን እንኳ ሳትቀር ስትጠይቃት ነበር። እኛ ቤት ሆንሽ አባትሽ ቤት ሆንሽ ችግር የለውም ብቻ እዚህ ቤት ውስጥ እንዲህ አይነት ሁኔታ ላይ አትሁኝ አለቻት። የእኛ ልጅ ግትር ናት። ያው ቱርካንን ታውቃት የለ የሰው ነገር አትሰማ።
እኔም አናግሬያታለሁ። ይሄማ ልክ አይደለም።
እሺ ግን ሳዲቅ አሁን
እና ደግሞ አንቺ ገና እንደሰማሽ ለምንድን ነው ያልነገርሽኝ?
እራሷን እነግረዋለሁ ብላ ነው። ስለዚህ እሺ አልኳት። አሁን ብዙም ልንጫናት የሚገባ አይመስለኝም። እንተዋት፣ ምክንያቱም በድጋሚ ንዴት ውስጥ ትገባለች። ስለዚህ ብንተዋት ይሻላል። ጭንቀት ውስጥ አንክተታት። ከዚህ በፊትም ደግሞ አልተሳካለትም፣ ታስታውሳለህ። በዛ ላይ ደግሞ መውለጃዋ ሲቃረብ እኛ ጋር እንደምትመጣ ነግራናለች። ስለዚህ ይህም አንድ ነገር ነው። ስለዚህ አሁን እንተዋት።
ምን አልሽኝ? ታዲያ ምንም ሳናደርግ ልንቀመጥ ነው?
አያያ የኔ ውድ፣ ሁልጊዜ እንንከባከባታለን፣ ግን በቃ ውሳኔዋን እንጠብቃለን። ጊዜ እንስጣት።
ሰርዳር
እህት ቱርካን ደውላልኝ ነበር።
ቤት የለችም፣ ስራ ሄዳ ነው የሚሆነው።
መብራቷ እንደተበላሸ ነግራኝ ነው።
ማታ ትመጣለች፣ ታገኛታለህ።
ማታ መምጣት አልችልም፣ ምክንያቱም ማጥናት አለብኝ። ስለዚህ ልቀይርላትና ልሂድ።
እሺ በቃ ና ግባ።
ትንሽ ናት ግን ቆንጆ ቤት ናት።
አዎ እህቴ ናት ይበልጥ እንዲያምር ያደረገችው። በቅርቡ ደግሞ አበባ ምናምን ስታደርግበት በይበልጥ ያምራል።
እና ፊውዙ የት ነው ያለው? ልስራውና ልሂድ።
ብዙ ሳትቆይ ነው የምትመለሰው?
ወዴት?
ወደ ትምህርት ቤት፣ ወደ ኢዝሚር።
አዎ፣ እና ወደዚህ ረዘም ላለ ጊዜ ላለመምጣት አስቤያለሁ። ትምህርቴ ላይ አተኩሬ ትምህርት እስኪዘጋ ድረስ እዛ ለመሆን አስቤያለሁ። ከዛ አባቴ ጋር ሄጄ ቦታዎችን ማየት እፈልጋለሁ።
እሺ አሪፍ ሐሳብ ነው። ነገሩ እዚህ ምን አለህና ትመጣለህ?
ፊውዙ የቱ ጋር ነው ያለው? ልስራላትና ቶሎ ልሂድ።
ያውና።
እባክሽ ወንበር ልታመጭልኝ ትችያለሽ?
እሺ።
ወይኔ አምላኬ፣ ይሄ ብቻ ነበር የቀረው።
ነሽ።
ምን ፈልገሽ ነው?
አሁኑኑ መነጋገር አለብን።
ወይዘሮ ቱርካን ችግር አለ እንዴ?
ማንም ጣልቃ ለመግባት እንዳይሞክር።
ቆይ ምን እያደረግሽ ነው? ይሄ እኮ የስራ ቦታዬ ነው። የምታደርጊውን ነገር እያስተዋልሽ።
ነይ ውጪ። አሁኑኑ ማውራት አለብን።
ምን እያደረግሽ ነው ወይዘሮ ሩቻን? ልቀቂኝ እንጂ።
እዚህ ድረስ የመጣሁት ችግር ለመፍጠር አይደለም።
ይሄንን ነበር ስናገር የነበረው። የስራ ቦታዬ ላይ እንዴት እየሆንሽ እንደነበር ታውቆሻል።
የፈጣሪ አለ። ይሄ ደግሞ ምንድን ነው? ልክ እንደ አሽከር መሬት ለመሬት እየተንከባለልሽ እኮ ነው ያለሽው። ለዘላለም የሰዎችን ቆሻሻ እንደዚህ እያጸዳሽ መቀጠል ነው እንደምትፈልጊው?
ስራዬን እየሰራው ነው። ዛሬ መሬት እወለውላለሁ፣ ነገ ደግሞ የተሻለ ስራ እሰራለሁ። ማንም ሰው ስራ ሳይሰራ የተሻለ ቦታ ላይ ሊደርስ አይችልም።
እንደምናየው ከሆነ አካሄድሽ እንኳን በጣም ግልጽ ነው ቱርካን። ዛሬ መሬት ትወለውያለሽ፣ ነገ ደግሞ የአንዱን ግድግዳ ተጸጃለሽ። ቆይ በዚህ ሁኔታ ስራ አስኪያጅ የምትሆኝ መስሎሽ ነው?
እንግዲህ እሱ አንቺን አይመለከትም።
ይመለከተኛል እንጂ በደንብ ነው የሚመለከተኝ። እሺ የልጄ ሚስት እስከሆንሽና በቤተሰቤ ስም እስከተጠራሽ ድረስ እንዴት እንደምትኖሪና ምን እያደረግሽ እንደምትይ በደንብ ይመለከተኛል። ስለዚህ ሁሉንም ነገር በደንብ እንድታስቢበት እፈልጋለሁ። እሺ የተናገርኩት ግልጽ ነው አይደለ?
ሶመር እኮ በጋዜጣ ላይ ሳይቀር እንደተለያየን ተናግሯል። እኔም ፍርድ ቤት ፍቺውን ጀምሬዋለሁ። ስለዚህ የማደርገውን ነገር በሙሉ ለማንም ማስረዳት አይጠበቅብኝም። አሁን እባክሽ ተይኝ።
የምትናገሪው ነገር በደንብ አስተውይ። አንቺ እኮ ነሽ ልትተይን ያልቻልሽው። ልጄን ተስፋ ሰጠሽው። ስለዚህ ገና በማለዳ ተነስቶ የሙሽራ ቀሚስ ካልገዛው አለኝ። ታዲያ አሁንስ ምንድን ናችሁ? ቆይ ብቸኛው የሚያሳስብሽ ነገር ቬሎ ነው እንዴ? ነፍሰ ጡር ሆነሽ ቬሎ መልበስ አምሮሽ ነው? በፈጣሪ ቆይ አንቺ ልጅ አብደሻል እንዴ? ምንድነው ይሄ ሁሉ እያደረግሽ ያለሽው ነገር?
እኔ ለማንም ሰው ተስፋ አልሰጠሁም። ከሶመርም ቢሆን ምንም ነገር አልጠብቅም።
በጭራሽ እኔን ለማታለል እንዳትሞክሪ ቱርካን። ከእናትሽ ቤት ይዘሽ የመጣሽው ዕቃ በሙሉ አሁንም ድረስ እኔ ቤት ውስጥ ነው ያለው። ሶመርን መበቀል የምትችይ መስሎሽ ነው? በራስ መተማመንሽን ጨምረሽ ወደ ቤት መመለስ ፈልገሽ ነው አይደለ? እርግጠኛ ነኝ እንደዛ ነው ያሰብሽው ቱርካን። ሶመርን ልጄን በደንብ ለማታለል እየሞከርሽ ነው አይደለ? እኔን ግን በፍጹም ማታለል አትችይም። ይሄን ለማታለል የምትሞክሪውን ሀሳብ እርግፍ አድርገሽ ብትታዪው ነው የሚሻለው።
ይገርማል። አንቺ ግን በጣም እንደምታውቂኝ ነው የምታስቢው። ግን በጣም ተሳስተሻል። በጭራሽ ማን እንደሆንኩ አታውቂም።
አውቅሻለሁ። ትሰሚኛለሽ? በደንብ አሳምሬ ነው የማውቅሽ። እንደ አንቺ ያሉ ሰዎችን በደንብ ነው የማውቃቸው። ትሰሚኛለሽ? አልዋሸሽም። ያደነኩሽ ጊዜያቶች ነበሩ። ጥንካሬሽን፣ ድፍረትሽን እንዲሁም ጉጉትሽን ቀንቼበት አውቃለሁ። እውነቴን ነው የምልሽ። ግን ደግሞ ልንገርሽ፣ የተሳሳተ ሰው ነው የመረጥሽው። ሶመር በደንብ አድርጎ ዋጋሽን ከፍሎሻል። ስለዚህ ከሱ ከመማር ይልቅ ጥፋትሽን ይዘሽ አርፈሽ እንደመቀመጥ በፍላጎትሽ የተከበረውን ቤት ረግጠሽ ጥለሽ ወጥተሻል። ቤተሰብሽን፣ ራስሽን እንዲሁም እኛን አዋረድሽ። ከዚህ በኋላ በሰው ሁሉ አፍ ውስጥ እንዳታስገቢ። ይበቃሻል። ትሰሚኛለሽ? በሆድሽ ልጅ ስለያሽ ብቻ ልጄን የቤትሽ በራፍ ላይ በማንከራተት የትም አባሽ አትደርሽም። እሺ ቱርካን፣ ጭራሽ አልታገስም። ግንኙነታችሁ ካበቃ በቃ ነው። የራስሽን ኑሮ ኑሪ። የፍርድ ቤት ጊዜው እስኪደርስ ድረስ ይሄ ጨዋታሽን አቁሚ እሺ? ማንንም አይጠቅምም። ልጄንም ይዘሽ ገደል እንዳትገቢ።
ትሰሚያለሽ? እኔ ማንንም ገደል አልከተትኩም። ጭራሽ እኔ መረዳት አልፈለግሽም። ግን ሶመር ራሱ ነው ተስፋ ሊቆርጥ ያልቻለው።
ምክንያቱም አንቺ ተስፋ እየሰጠሽው ስለሆነ ነዋ። ምን ያድርግ?
ይኸውልሽ ወይዘሮ ሩቻን፣ የመጨረሻ ንግግሬን ለሶመር ነግሬዋለሁ። የፍርድ ቤት ጉዳዩንም ጀምሬዋለሁ። ግን እስቲ ከሶመር ጋር ድጋሚ ተመለስኩ እንበል፣ አንቺ ምን ታደርጊያለሽ? የእውነት ልታስቆሚኝ ትሞክሪያለሽ?
አንቺ ማናችንንም ሳትሰሚ ሻንጣሽን ጠቅልለሽ ወጥተሻል። ስለዚህ በድጋሚ እንደዛ ጥለሽ የሄድሽበት ቤት አትገቢም እሺ? ልጄ ሶመር ቢቀበለው እንኳን እኔ በምንም ምክንያት ልቀበለው አልችልም።
ምንድን ነው የተፈጠረው? ባለፈው እናቴ ፊት እንደዚህ አላልሽኝም ነበር። እያስመሰልሽ ነበር ማለት ነው።
ይህንን ስራሽን የምታገሰው እስከምትወልጂ ድረስ ብቻ ነው እሺ? ግን አንቺን ልረዳሽ ስሞክር ስርዓት አልባ በሆነ መንገድ አልፈልግም ስትይ ቆይተሻል። እርዳታዬንም እንደምንም አልቆጠርሽም። ምንም ላደርግ አልችልም። ትሰሚኛለሽ? አንዴ ውለጂ እንጂ ልጄን እንደ አሻንጉሊት አትጫወችበትም፣ ልትቀልጅበት አትችይም። የኔ ልጅ ነው። በደንብ አድርገሽ ስሚኝ ቱርካን፣ እንደ አንቺ ያለች የማትረባ ሴትን የሚከተል ልጅ አይደለም የወለድኩት። ይበቃሻል። እሺ? ግን አዳምጪ። ከሶመር ጋር ተስማምታችሁ ሁለታችሁ አብራችሁ ለመሆን ብትወስኑ እንኳን አንድ መስመር አልፋለሁ ብትይ በመዳፌ ውስጥ ነው ማስገባሽ። እውነቴን ነው ቱርካን፣ ህይወትሽን ሲኦል ነው ማደርግብሽ። ምክንያቱም አንድም ጥሩ አስተሳሰብ ሆነ ሰብአዊነት የለሽም። አንቺ ለራስሽ ብቻ ነው የምታስቢው። ከዚህ በኋላ በሚመጥንሽ መልኩ እንደፈለግሽ ኑሮሽ መቀጠል ትችያለሽ። እኔ ጋርም ሆነ ልጅ አጠገብ እንድደርሽ አልፈልግም።
ያ ሰውዬ የቅጂ ከተገኘበት በኋላ በድጋሚ ሊመረመር አይችልም እያልከኝ ነው?
ተዘርቶ የበቀለ ነው፣ በፋብሪካ የተመረተ፣ በየብስ ነው፣ በአየር በውሃ ላይ ነው፣ በባቡር በኦንላይን ነው፣ እጅ በእጅ በጥሬ ነው፣ በ credit የሚለበስ ነው፣ የሚበላ፣ ለቤት ነው ወይስ ለትምህርት ቤት? እሺ ለቢሮ እጆ ላይ ምን አለ? እጆ ላይ ምን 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 አለ? እጆ ላይ ወገን አታስብ። ስንት ብርና ዶላር ከስክስ ያመረትከው ምርት በየት በኩል እንዴት ልሽጥ ብለህ አትቸገር። እኛ ጋር መላ አለ። ለንግዶ የሚያስፈልጉት ምርትና አገልግሎት እንዴት አገኛለሁ ብለው አይጨነቁ። መላው እኛ ጋር ነው። እኛ የኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር ነን። ለሁለተኛ ጊዜ የምናዘጋጀው የኢትዮጵያ ንግድ የንግድ ሳምንት ከነሐሴ 4 እስከ ነሐሴ 29 መገናኛ በሚገኘው የጥራት መንደር በድምቀት ይካሄዳል። በዚህ ኤክስፖ ምርትና አገልግሎትን ያስተዋውቁ፣ ከዓለም ጋር ይነግዱ። ለመመዝገብ በ0938 64 22 22፣ በ0938 78 22 22 22 ይደውሉ። አዘጋጅ የኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር። እጆ ላይ ምን አለ?
እሺ ገብቶኛል። እንደዛ ከሆነ በቃ እንግዲያውስ አድርገው። አዎ በትክክል በጣም እርግጠኛ ነኝ።
እንኳን ደህና መጣ አቶ ሶመር።
አመሰግናለሁ አይላ።
ይኸውልህ ይሄ ነገር በእኔና በአንተ መሃል የሚቀር ነው። እሺ ማንም ሰው ይህንን ቅጂ እንደሰጠው አያውቅም። እሺ በቃ አሁን ስልኩን ልዘጋው ነው። በኋላ እናወራለን።
አባዬ ችግር አለ እንዴ?
አይ እንኳን ደህና መጣ። ስለ ኩባንያው እያወራው ነበር። ምን አድርገህ መጣ?
አባት ሳዲቅን አናግሬው መጣሁ።
እና ምን አለ?
በጣም ደብሮታል። ቱርካን ነፍሰ ጡር እንደነበረች አላወቀም ነበር። ገና ከኔ መስማቱ ነው።
በእርግጥ አባቷ ይህንን ነገር ማወቁ በጣም ጥሩ ነገር ነው ልጄ። ምናልባት እንደ አባት ቱርካንን የማሳመን አቅም ሊኖረው ይችላል።
አባቷ ስላስገደዳት የሚሆን ነገር አይደለም። ቱርካንን እኔው ራሴው ነኝ ማሳመን ያለብኝ። እኔ ልታምነኝ ይገባል። እኔ ብቻ ነኝ የማስማማት።
በሚገባ ግን ደግሞ አሁን ላይ ይህንን ለማድረግ ከባድ ነው የሚሆነው ሶመር። ቱርካን እኮ ሰው የሚላትን የማትሰማ ግትር ሴት ናት።
አሁንስ በቃ ላብድ ነው አባዬ። ምን ማድረግ እንዳለብኝ ራሱ ግራ እየተጋባሁ ነው። ይሄ ሁኔታ ከሚገባው በላይ ግራ እያጋባኝና እያበሳጨኝ ነው ያለው አባዬ። ግን በቃ ታስብ አባዬ፣ ዛሬ አባቷን ባናግረውም እንኳን ዋነኛው ዓላማዬ እሷን ማሳመን ነው። በጣም ነው የምወዳት። ይሄ ነገር ደግሞ እሷን ይመልስልኛል ብዬ አስባለሁ። ይሄ መጨረሻችን ነው ብዬ ማሰብ አልችልም። ይከብደኛል። ተስፋ መቁረጥ አልፈልግም።
በቃ ይኸው ነው። ተስፋ እኮ በጣም ጥሩ ነገር ነው። ሁኔታዎች ቢጨልም ራሱ ተስፋ ካለ ይበራል። ተስፋ ሁሉንም የተበላሸ ነገርን ያስተካክላል። ከቱርካን ጋር አንድ ላይ እንደምትሆኑ እርግጠኛ ነኝ።
ተስፋ አልቆርጥም ምንም ቢሆን። አሁን ግን ልብሴ መቀየር አለብኝ። ልሂድ በቃ።
ወዴት ነው? ወደ ቱርካን?
አይላ።
አቤት አቶ ሶመር።
ቆይ ባቄላ እንዴት ነው የምታበስየው?
አይ አንተ እንኳን አትችልበትም፣ ግን ፈልገህ ከሆነ እኔ ላበስልልህ እችላለሁ።
ልቤን እየሰበርሽው ነው አይላ። እንዴት ነው የማልችለው?
አይ እንደዛ ማለት አይደለም፣ ግን ከባድ ነው። እኔ ልቀቅልና ላዘጋጅልህ። ቀጥሎ ያለውን ነገር አንተ ማዘጋጀት ትችላለህ።
የመጀመሪያውን ስራ ከሰራሽው የቀረው አይከብደኝም?
ማለቴ
እሺ እንደዚያ ከሆነማ ቀላል ነው። አይላ፣ ኢርፋንን ፖስታ ቤቱ ጋር አይቼው ነበር። በጣም ስለ አንቺ ሲጠይቅ ነበር። ታዲያ ምን ታስቢያለሽ? ዳግመኛ ልታየው እንደማትፈልጊ እርግጠኛ ነሽ?
በፍጹም በድጋሚ ላየው አልፈልግም።
እንደዚህ አትበይ አይላ። ሁሉም ሰው ከሁለተኛ እድል ይገባዋል።
የኔ ልጅ ምን ነው?
ልብሴን ቀይሬ ልወጣ ነው እማዬ።
ወዴት ነው የምትሄደው? እሷ ጋር ነው?
ቱርካን እኮ አሁንም ድረስ ሚስቴ ናት እማዬ።
አይላ።
አቤት እመቤት ሩቻን።
ሂጂና ቡናዬን አምጪልኝ።
መብራቱን ልታበሪ ትችያለሽ? ጎሽ፣ በደንብ ይሰራል።
እጅ ይባረክ። የሚገርመው ደግሞ ብዙ ጊዜ አልፈጀብህም። ጎበዝ ነህ።
ሌላ የተበላሸ ነገር ካለ የተወሰኑ ነገሮችን ማስተካከል እችላለሁ፣ እሞክራለሁ። ለቱርካንም በጣም ቀላል ነው የሚሆንላት።
ሳስበው ሙሉ ቤቱ እድሳት ይፈልጋል። ብዙ የተበላሸ ነገር አለው።
እስኪ አሳይኝ የሚሰራውን ነገር ልየው።
አይ እንደሱ ለማለት ፈልጌ ሳይሆን ያው እንደምታየው ቤቱ ትንሽ አሮጌ ነው።
እሺ ጥሩ። ምንም የሚሰራው ነገር ከሌለ በቃ አሁን ልሂድ። ለቱርካን ሰላምታዬን ማድረስሽ እንዳትረሺ።
ትንሽ ያዘንሽ ትመስያለሽ።
በጣም እንጂ በጣም አዝኛለሁ።
ተመልሼ ወደዚህ ቦታ እንድመጣ ትፈልጊያለሽ?
አዎ፣ ግን ያው እሱ ብቻ ሳይሆን
ተጸጽተሻል እንዴ?
እባክህ ይቅርታ አድርግልኝ ሰርዳር። እኔ በስሜት የምነዳ ሰው ነኝ። የማበላሸውን ነገር እንኳን መለየት የምችል ሰው አይደለሁም። አንዱ ነገር ላለማበላሸት ስሞክር
ሌላኛውን ነገር ደግሞ ታበላሸዋለሽ፣ አውቃለሁ።
ስሜቴን መቆጣጠር አልቻልኩም። በፍጹም ከአንተ ይህን ያህል ጊዜ ርቄ መቆየት አልችልም። ክፍት ቁስል እንዳለብኝ ነው የሚሰማኝ። በመተንፈስ ፋንታ ራሱ ብጮህ ደስ ይለኛል።
የኔንም ስሜት የምታስቢው ይመስለኛል። የተበላሸውን ነገር የማስተካከል እቅድ አለሽ?
ቆይ ግን አንተ ይቅር አትለኝም አይደል?
እሱን ሳትሞክሪ ማወቅ አትችይም።
ይቅር በለኝ የሚለው ቃል በቂ እንዳልሆነ በደንብ አውቃለሁ።
በእርግጥም አዎ፣ በቂ አይደለም። እኔም ለዚያ ነው የሆነ እቅድ አለሽ ወይ ብዬ የጠየቅኩሽ።
አይ ግን የሚያስፈልገው ነገር በሙሉ አደርጋለሁ።
ዝርዝሩን ያዘጋጀዋለሁ። ይኸውልሽ እዚህ ጋር 10 አማራጮች አሉ። ከፈለኩ ደግሞ 15 ላረገው እችላለሁ። ትዕዛዞቹን የምታሟይ ከሆነ ይቅርልሻለሁ። የበጋ ወቅት እረፍቴንም ርቄ ሳልሄድ እዚሁ ላሳልፈው እችላለሁ። የሚናፍቀኝን እና የሚወደኝ ልብ እንዲኖር እፈልጋለሁ።
እሺ፣ የምትለኝን ነገር በሙሉ ለማድረግ ፈቃደኛ ነኝ።
መልሱን ሳታስቢ ነው የሰጠሽኝ ብዬ አልገምትም። ለማንኛውም ልሂድ፣ በቃ በኋላ እንገናኛለን።
ቆይ ዝርዝሩስ?
እንዳስብበት ትንሽ ጊዜ ስጪኝ። ከዛ በኋላ ሁሉንም ነገር እነግርሻለሁ።
አሁን ደግሞ ምን ሊፈጠር ነው?
እንኳን ደህና መጣሽ እማዬ።
ውይ እጄን ድክም አለኝ። እስኪ ይሄንን ተቀበይ።
እማዬ እዚህ ውስጥ ምንድን ነው ያለው? ድግስ አለብን እንዴ? በጣም ብዙ ነው የገዛሽው።
ስጋውን አሁኑኑ ፍሪጅ ውስጥ አድርጌው።
በጣም ብዙ እኮ ነው። ምን ሆነሻል?
እኔ አይደለሁም የገዛሁት፣ ወንድምሽ ሶመር ነው የገዛው። በፈጣሪ ስም በጣም ነው የደከመኝ። ምንድን ነው የሚሸተኝ? ቆይ ስቶቭ ላይ ጣዳችሁት ነገር አለ እንዴ?
ዳቦ ነው እህቴ፣ ምንም አታስቢ። በደንብ እሳት ሲነካው ደስ ስለሚለኝ ነው። በጣም ነው የተራብኩትና የሆነ ነገር መስራት ፈልጌ ነው። በነገራችን ላይ እንኳን ደህና መጣሽ።
እስካሁን እዚህ ነበርክ እንዴ ፋቲ?
አዎ ከመጣሁ አንድ ሰዓት ሊሞላኝ ነው። የት ነበርሽ? ለአንቺም ዳቦ ልጥበስልሽ እንዴ?
አይ አያስፈልገኝም።
አንድ ብቻ ልስራልሽ። የጀርመኖች ባህል ነው። ቆንጆ የሚባለውን የተጠበሰ ዳቦ ላዘጋጅልሽ። ነይ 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 ላሳይሽ።
እንዴ ፋቲ፣ ይሄንን ኩሽና ምንድን ነው ያደረግከው ፋቲ?
በጀርመኖች ባህል መሰረት ምግብ ሲዘጋጅ እኮ በጣም ብዙ ግብዓት ነው የሚያስፈልገው። በ5 ደቂቃ ውስጥ ጽድት አድርጌ ያዘጋጀዋለሁ። ችግር የለውም።
ከኩሽና አሁኑን ውጣ! ከኩሽና ይውጣልኝ! ሂድ ከዚህ ውጣልኝ!
ተይ እንጂ እባክሽ እህቴ።
ውጣ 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 ውጣ!
ግን እኮ ምን መሰለሽ እህቴ፣
ዳሪያ፣ ኩሽናው እንደዚህ እስከሚዝረከረክ ድረስ አንቺ የት ነበርሽ? የት ገብተሽ ነው?
እማዬ ምንም የማውቀው ነገር የለም። በእውነት ምን እያደረገ እንደነበር አላውቅም።
ወይኔ ቤቴን ላይ ሊያነደው ነው እንዴ?
አባቶች ሁሌም የሴት ልጆቻቸው የመጀመሪያ ጀግኖች ናቸው። የመጀመሪያ እርምጃቸውን ሲራመዱ የሚይዙት የአባቶቻቸውን እጅ ነው። በማስታወሻቸውና በልባቸው ላይ የዘላለም እምነት ማህተብን ያኖራሉ።
ልጆች ጥንካሬያቸውን ከአባቶቻቸው ያገኛሉ። ለዚህ ነው እንደዚህ የምንኮራባቸው። ለዚህ ነው በቆራጥነት ቀጥ ብለን መራመድ የምንችለው።
ቱርካን፣
ልክ እንደ ብዙ ሴቶች በአባቶቻቸው ፍቅርና እንክብካቤ ተይዘው ያደጉ ሴቶች፣ የእኔ ታላቅ እህትም ቱርካን ይህንን ነገር በሙሉ ከአባቷ ይወርሳለች።
ይሄ ስንት ነው የሚሆነው?
100 ሊሬ በቂ ነው እመቤት።
እንካ ውሰድ።
አይ ከዚህ ውሰድ። አመሰግናለሁ።
አባዬ።